ሰላም እግዚአብሔር ይብዛላችሁ በያላችሁበት ውድ ነው መርከብ ሚዲያ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁ? እግዚአብሔር አምላክ በድጋሚ ስላገናኘን ስሙ ይክበር ይመስገን። ዛሬ ደግሞ እስኪ motivation አይደለም፣ ብዙ ጊዜ ስለ motivational speaker የምናያቸው የምንሰማቸው አሉና እንደኛም ሀገር motivate የሚያደርጉ ሰዎች አሉ። በዓለም አቀፍ ደረጃም በዚህ የሚጠሩና የሚታወቁ ሰዎች አሉ። በግሌ የ motivational speaker ጥቅም የለውም እያልኩኝ አይደለም፣ አለው። ግን 100% የሚል እሳቤ የለኝም። እኔ ለ motivational speaker ኦች ወይም motivate ለሚያደርጉ ሰዎች በግሌ አንድ ከ5 እስከ 10% ከእነሱ የምወስደው ነገር አለ። ብዙ ጊዜ ያው እንደምታውቁት motivational speaker ኦች የጆሮ ምግብ ነው መስጠት የሚችሉት። የጆሮ ምግብ in a sense የነገሩን መሰረታዊ ችግር እንዴት መፈታት እንዳለበት፣ እንዴት መለወጥ እንዳለባችሁ ዝም ብሎ ሊነግሯችሁ ይችላሉ። ግን መሰረታዊ ችግሩን የመሰረታዊ ለውጥ ማምጣት የምትችሉበትን መንገድ አያሳያችሁም። ምናልባት እኔ ልቀጣ እችላለሁኝ። በ motivational speaker ኦች ትምህርት ወስጄ 100% ተቀይሬያለሁ የሚል ሰው ካለ እውነትም ይሄ እንዲህ አይነት ሰው ሊመሰገንም ምንድን ነው ሊጨበጨብለት ይገባል ብዬ አምናለሁኝ። ብዙ ጊዜ በ motivational speaker ኦችን ስታደምጧቸው ለጆሯችሁ ምግብ ነው የሚሰጧችሁ፣ ለጆሯችሁ፣ ለሕሊናችሁ፣ ለአእምሯችሁ አይደለም። ምን ማለት ነው? በዚህ መጽሐፍ ቅዱስ ታሪክ ውስጥ አንድ በጣም የምወደው ነገር አለ። ከዚህ ጋር ምን አገናኘው ልትሉ ትችላላችሁ፣ ግን እኔ ለማገናኘት እሞክራለሁኝ። አንድ ገበሬውም ዘሪ ዘር ሊዘራ ወጣ ይላል እና ዘር ሊዘራ ወጣ፣ አንድ ዘሪ ሊዘራ ወጣ። እንግዲህ ዘር የሚዘራ ያው ገበሬ ነው እና ያ ዘር የሚዘራው ዘሩን በሚዘራበት ሰዓት ያ ዘር በመንገድ ዳር በጭንጫ ላይ የወደቀ የዘር ፍሬ ነበረ ይለዋል። በእሾክ መካከል የወደቀ የዘር ፍሬ እንደነበረ ይነግረናል። በምድረ በዳ ላይ የወደቀ እንደነበረ ይነግረናል። በአራተኛ ደረጃ ላይ ደግሞ በመልካም መሬት ላይ የወደቀ የዘር ፍሬ ይለናል። ይህን ያነሳሁበት ምክንያት ምናልባት ወደ መጨረሻ ላይ ሀሳቡን የምናገናኘዋለን። አራት አይነት የእውቀት አይነቶች አሉ ከሚባሉት መካከል ውስጥ ማለት ነው። ምናልባት እነኚህ የዘር አይነቶችን ስናነሳ ምድረ በዳ የወደቀውን የዘር ፍሬ ወፍ መጥቶ ለቅሞት ሄደ ነው የሚለው። ወፍ መጥቶ ለቅሞት ሄደ። በቃ ጭራሽ መንገድ ላይ ነው የወደቀው፣ መጥቶ ወሰደው። ጭንጫ ላይ የወደቀ ነበረ ይላል። ጭንጫ ላይ የወደቀውን ከላይ ትንሽ አፈር ነበረው። ይሄ እንግዲህ ማቴዎስ ወንጌል ምዕራፍ 13 ላይ ነው ያለው። ሙሉን ብታነቡ ታገኙታላችሁ። ጭንጫ ላይ የወደቀ የዘር ፍሬ ነበረ። ከስር ጭንጫ ነው፣ ከላይ ግን አፈር ነገር አለው። ትንሽ በቀለና ስሩን ግን ወደ ውስጥ መስደድ ቢፈልግ መስደድ አልቻለም። ለምን? ከስር ጭንጫ ስለሆነ እሱ መለሰው ይላል። ሶስተኛ ላይ በእሾህ መካከል የወደቀ የዘር ፍሬ ነበረ። ይሄ ደግሞ ጭንጫም የለውም፣ መንገድ ዳርም አይደለም የወደቀው፣ ወይም ደግሞ ወፍ መጥቶም አልለቀመውም። በቀለ፣ በቅሏል፣ ፍሬ ለማፍራትም ጫፍ ደርሷል። መጨረሻ ላይ ግን እሾህ መካከል ወድቆ ስለነበረ እሾኩ አንቆ ያዘው ይለናል። በአራተኛ ደረጃ ላይ መልካም መሬት ላይ የወደቀው የዘር ፍሬ ነበረና ይሄም 30 30 100 ያማረ ፍሬ አፈራ ይለናል። እንግዲህ አራት አይነት ዘር ናቸው። ዘሪው አንድ ነው። ልብ በሉ፣ አንድ ገበሬ ነው። ዘሩ ሲበተን ግን የተለያየ ቦታ ነው የወደቀው። ቤተ ክርስቲያን ሄደን ሰባኪው መድረክ ላይ ቆሞ የሚያስተምርበት ሰዓት የሚጠቅሰው የመጽሐፍ ቅዱስ ክፍል ምዕራፍና ቁጥር አንድ አይነት ነው። ግን መጨረሻ ላይ ፕሮግራሙ ከተጠናቀቀ በኋላ ዛሬ ስለምንድን ነው የተማርነው ብሎ መምህሩ ሲጠይቅ አንዳንዱ ምዕራፉንና ቁጥሩን ይረሳዋል። ምዕራፍና ቁጥሩን ተውት። የመጽሐፍ ቅዱስ ክፍሉ ማን እንደሆነ ማቴዎስ ነው፣ ሉቃስ ነው፣ ማርቆስ ነው፣ ራእየ ዮሐንስ ነው፣ ኢሳይያስ ነው፣ ኤርምያስ ነው የሚለው ሁሉ ይጠፋዋል። ምን ማለት ነው? ይሄ ሰው ማለት ዘር የተባለው በገበሬ የተመሰለው ወንጌላዊው አስተማሪው ሲናገር ጆሮው ሳይገባ ወፍ ለቀመው የተባሉት እርኩሳን መናፍስት መጥተው ይለቅሙታል።
አይገባም ወደዚህ ጭራሽ ጭራሽ ነው የማይገባው። ለዛ ነው እዚህ ስላልገባ በጆሮው ገብቶ አእምሮው ውስጥ ሕሊናው ውስጥ ስላላሰላሰለው ስላልያዘው ስለተለቀመ መንገድ ዳር የወደቀ የዘር አይነት ይለዋል። ሁለተኛው ይሰማል። ዛሬ የጠቀሰው ምን ነበረ? ስለ ማቴዎስ ወንጌል ነው ይላል። ልክ ጭንጫ ላይ እንደወደቀው አይነት ብለን ብንመስለው ማለት ነው። ምዕራፍና ቁጥሩን ግን አያስታውሰውም በጭራሽ። ምዕራፍና ቁጥሩ ትዝ ላይለው ይችላል። ስለ ማቴዎስ ወንጌል ላይ የጠቀሰው ብሎ ሊያስታውስ ይችላል። ይሄ ማለት ሰምቷል፣ ትንሽ ጆሮ ውስጥ ገባ ብላለች። ስለ ማቴዎስ ወንጌል ላይ የሆነ ምዕራፍና ቁጥር እንደጠቀሰ ያስታውሳል። ልክ ጭንጫው ማለት ነው። ትንሽ አፈር አለችው፣ ከስር ጭንጫ አለ፣ መብቀል አይችልም። ይበቅልና ፀሐይ ሲወጣ ጠወለገ ነው የሚለው። ፀሐይ ወጣ ጠወለገ፣ በቃ አለቀ። በፀሐይ የተመሰለው ሐሳብ ነው፣ መከራ ነው፣ ችግር ነው። ቤተክርስቲያን ሄደን ብዙ ጊዜ ወንጌል ልንማር ሄደን ድንገት በፀሐይ የተመሰለው መከራ ልክ ጠውልጎ ያ የበቀለው ትንሽ በቅሎ የነበረው እንደጠፋው ሁሉ ችግር ሲመጣብን ስናስታውስ ብዙ ነገሮች አሉ፣ እንረሳዋለን፣ ትዝ አይለንም። በዚህም መሰላል መከራ የተባለው የዚህ ዓለም መከራ የዚህ ዓለም ፈተና ፍሬ እንዳናፈራ ስር እንዳይሰድ ያደርገዋል ቃሉ ማለት ነው። ሶስተኛ ላይ እሾህ መካከል የበቀለው ማለት ነው። በእሾህ መካከል የበቀለው ከስር ጭንጫም አላጋጠመው፣ ወፍም አልለቀመውም፣ ፀሐይም አልመታውም፣ በቅሏል። የመብቀል ችግር የለበትም፣ ምንም አልሆነ። ግን እሾህ መጥቶ አነቀው። የቤተ ክርስቲያን ታሪክ ቤተ ክርስቲያን ውስጥ ገብተን ልንማር እንችላለን፣ ልናገለግል እንችላለን፣ ልናስቀድስ እንችላለን፣ ልንቆርብ እንችላለን። በጣም ብዙ ነገር ግን መልሰን እዛው ድሮ ህይወታችን ላይ የምንገኝ እህቶችና ወንድሞች አለን፣ እኔንም ጨምሮ ማለት ነው። እኔም ከዚህ የተለየ ህይወት ስላለኝ አይደለም ይሄን እየተናገርኩ ባለሁበት ሰዓት። ወደ ዓለም ስመለስ በእሾህ የተመሰለው የዚህ ዓለም ምኞትና አምሮት ነው። የዚህ ዓለም ምኞት አምሮት፣ እሾህ የተባለው ኃጢአት አንቆ ያስቀረዋል፣ ዋጋ የለውም። በአራተኛ ደረጃ ላይ ያለው 30፣ 60፣ 100 ያማረ ፍሬ አፈራ ይላል። ጥሩ መሬት ነው። ይሄ እንግዲህ የለሰለሰ መሬት፣ የተኮተኮተ መሬት። በሀገራችን በገጠሩ አካባቢ አንድ ገበሬ መሬቱን 3 4 ጊዜ መላልሶ ያርሰዋል። አረሙን ይነቅላል፣ በደንብ አድርጎ ይኮተኩታል፣ ያጸዳል። እዚያ ላይ በደንብ ይዘራበታል፣ ፍሬ ያፈራል። አንድ ፍሬ አይደለች። አንድ ማሽላ ወይም በቆሎ እኮ አንድ በቆሎ ሲዘራ እኮ አንድ ፍሬ ናት አይደል? ጠብ የምትለው በቅላ ግን በቆሎውን ገንጥለን ስንፈለፍለው ስንት ፍሬ ነው የሚሆነው? ቆጥረን አንዘልቀውም አይደለም። ምሳሌው ነው ቅሉ በዛ አድርጌ የተመሰለው እንጂ ብዙ አንዷ ፍሬ ብዙ ትሆናለች። መንፈሳዊነትም እንደዛ ነው መተርጎም ያለበት ነው። ስለዚህ ወደ መጀመሪያው ነጥባችን ስንመለስ በእውቀት ደረጃ አራት አይነት እውቀቶች አሉ ይባላል። የመጀመሪያው ለእንደዚህ አይነት እውቀት የሚሰጣቸው ቦታ ያውቃሉ፣ ማወቃቸውንም ያውቃሉ ይባላሉ። ለእንዲህ አይነት ሰዎች እኔ ከየትኛው ነኝ? እኔ እነግራችኋለሁ የት ላይ እንደሆንኩ የራሴን አልደብቃችሁም። የመጀመሪያው ያውቃሉ፣ ማወቃቸውን ያውቃሉ። በቤተ ክርስቲያናችን ምናልባት እንዲህ አይነት ሰዎች በቅዱሳን ሐዋርያት ይመሰላል። ወይም ቅድም የጠቀስኩላችሁ የወንጌል ክፍል ላይ ስንሄድ የዘር ፍሬ የተባለው ቃለ እግዚአብሔር ተዘርቶ 30፣ 60፣ 100 ያማረ ፍሬ ያፈሩ ማለት ነው። በዚህ ይመሰላሉ። ሐዋርያት ናቸው። እና ምንድነው የሚለው? እነኝህን ተከተላቸው ይላል። አርአያ ምሳሌ መሆን ይችላሉ። ጾመው ስለ ጾም ይሰብካሉ፣ ይጾማሉ። ስለ ዝሙት አስከፊነት ያስተምራሉ፣ አይዞሙቱም። ስለ ምጽዋት ያስተምራሉ፣ ራሳቸው ይመጸውታሉ። በዚህ በዓለማዊው managerial action እና leadership የሚባሉ ሁለት pillar ኦች አሉ አይደለ? የማናጀር ስራና የ leadership ስራ። ብዙ ጊዜ leader ኦች ሰርተው ነው የሚያሰሩት፣ ማናጀሮች ግን manage ማድረግ ነው። እንግዲህ detail እውቀቱ ባይኖረኝም እዚህ ጉዳይ ላይ ማለት ነው። የ leader ነት ስራ leader ብዙ ጊዜ አድርጎ አይደለም የሚለው፣ አድርጎ ራሱ ያሳያል። በቃ መሪ መሆን ማለት ነው። ሐዋርያት ያልኳችሁ አድርገው እነሱ ደግሞ ከክርስቶስ ተምረው ከክርስቶስ እግር ስር ቁጭ ብለው ተምረው የተገበሩትን ነገር አይናገሩም። እነሱ እንዲያውም ስራቸው ነው የሚናገረው። እነዚህ ናቸው ያውቃሉ፣ ማወቃቸውን ያውቃሉ፣ ያውቃሉ፣ ማወቃቸውን ያውቃሉ። ልብ በሉ። የተናገሩትን ነገር የሚናገሩትን ነገር ሁሉ በሕይወት የሚተገብሩ፣ መጽሐፍ ቅዱስን አንድ ባንድ በተግባር ቀይረው የሚኖሩ ማለት ነው። ስለዚህ እነኝህን ሰዎች ተከተላቸው ይላል። ሁለተኛ ላይ ያሉት ያውቃሉ፣ ማወቃቸውን ግን አያውቁም። አሁን በዘመናችን በጣም እንደ አይነት ሰው ነው እየበዛ ያለው። ያውቃሉ። በጣም የሚገርመው ከመጀመሪያዎቹ ጋር ልዩነት የላቸውም በእውቀት ደረጃ። እነኛም ያውቃሉ፣ እነኝህም ያውቃሉ። ግን የመጀመሪያዎቹ ያውቃሉ፣ ማወቃቸውንም ያውቃሉ። ሁለተኛዎቹ ግን ያውቃሉ፣ ማወቃቸውን ግን አያውቁም። አንቃቸው ነው የሚባለው። እነዚህን ማንቃት። ስለ ጾም ያስተምራሉ፣ አይጾሙም። ቤተክርስቲያን ይሄዳሉ። ብዙ መልካም ነገር እኮ ስለ ብዙ ነገር ስለ ጾም ይተነትኑላችኋል፣ ስለ ቅዱሳን ይተነትኑላችኋል፣ ስለ ጻድቃን፣ ስለ ሰማዕታት ይተነትኑላችኋል፣ ስለ ዝሙት ይተነትኑላችኋል፣ አስከፊነቱን፣ ስለ ሱስ፣ ስለ መጠጥ፣ ስለ ማንኛውም፣ ስለ ዘረኝነት፣ ስለ ማንኛውም ይዘረዝሩላችኋል። ግን እነሱ በዘረዘሩት ወጥመድ መልሰው ተይዘው ታገኟቸዋላችሁ። ምሳሌ መሆን አይችሉም። የሚያውቁትን ነገር አይኖሩም ማለት ነው ባጭሩ። እንደነዚህ አይነት ሰዎችን ማንቃት ያስፈልጋል። አንቃቸው ይላል። የእናንተ ማወቅ ብቻውን በቂ አይደለም። የምታውቁትን ነገር በሕይወት ኑሩ ብሎ መንገር ማለት ነው። የመጀመሪያዎቹ ግን ተከተላቸው ነው የሚለው። ያውቃሉ፣ ማወቃቸውን ያውቃሉ፣ ምሳሌ መሆን ይችላሉ፣ አርአያ መሆን ይችላሉ። በሀገር መሪም ደረጃ ሊሆን ይችላል፣ በሃይማኖትም ማንኛውም አሁን የምናያቸው በጣም ብዙ ነገሮች አሉ። ምሳሌ የሚሆንን ሰው እያጣን ያለ ነው። በነገራችን ላይ ምልክት መሆን የሚችል ልንጠቅሰው የምንችለው አካል እግዚአብሔር አያሳጣን። እንደዚህ አይነት ነገሮች ብቅ ብቅ እያሉ ስለሆነ ማለት ነው። ስለዚህ ሁለተኞቹን እውቀት ብቻውን የትም ስለማያደርስ ማለት ነው። አለማወቅም ከተጠያቂነት አያድንም፣ እንጠይቃለን። ማወቅም ካወቅን ደግሞ ባወቅነው ልክ መኖር ማለት ነው። ሶስተኛም አያውቁም፣ አለማወቃቸውን ደግሞ ያውቃሉ። እነዚህ አይነት ሰዎችን ደግሞ አስተምራቸው ይላል። በጣም የሚገርሙ እነዚህ ደግሞ አያውቁም። አንዳንድ ሰዎች አሁን ስትጠይቋቸው እኮ እኔ እኮ ስለዚህ ነገር አላውቅም ግን ማወቅ እፈልጋለሁ ይሏችኋል። በጣም smart የሆኑ ሰዎች ናቸው። እነዚህ ደግሞ በጣም ልበ ቅኖች ናቸው። ማለቴ ትዕቢት የለባቸውም። መማር ይፈልጋሉ፣ ማወቅ ይፈልጋሉ፣ መረዳት ይፈልጋሉ፣ መገንዘብ ይፈልጋሉ። እዚህ ውስጥ ነው መገኘት ያለብን። እዚህ አይነት እርከን ውስጥ ነው መሆን ያለብን። ከታደልን የመጀመሪያዎቹ እንደ መጀመሪያዎቹ ለመሆን መጣር፣ ራሳችን ያንን የምናውቀውን ነገር በህይወታችን ተግብረን መኖር፣ ለሰዎች ምሳሌ መሆን፣ እንደ ሁለተኞቹም ከመሆን እግዚአብሔር ይጠብቀን። አውቆ ባወቁት ልክ አለመኖር በጣም ያስቀጣል። አውቆ የሚያጠፋን ሰው ልክ በሀገራችን ምንድን ነው የሚባለው? አውቆ የተኛን ቢቀሰቅሱ አይሰማም ይባላል። እያወቅን ከማጥፋት እግዚአብሔር ይጠብቀን። ሶስተኞቹ ያልኳችሁ አያውቁም፣ አለማወቆቹን ያውቃሉ፣ አለማወቃቸውን ያውቃሉ፣ ግን መማር ይፈልጋሉ። አስተምራቸው፣ አስተምራቸው፣ ማስተማር፣ መንገር፣ እንዲነቁ ማድረግ። አለማወቅ ኃጢአት አይደለም፣ በደል አይደለም። ስለዚህ አስተምራቸው ይላል። ባለማወቃቸው ምክንያት እንዳይጠፉ ማለት ነው። ሕዝቤ እውቀት ከማጣቱ የተነሳ ጠፋ የሚለው ምናልባትም እንደ አይነት range ላይ እንደ አይነት ምድብ ላይ ያለነውን የሚመለከት ነው ብዬ ብናገር ድፍረት አይሆንብኝም። ስለዚህ ሶስተኛ ላይ ያለነው በእንደ አይነት መደብ ላይ ለማወቅ መጣር አለብን። ብዙ የማናውቀው ነገር አለ። ብዙ ያልተረዳነው ነገር አለ። የሰው ልጅ በባህሪው ሁሉን አያውቅም፣ ሁሉን መረዳት አይችልም። ተፈጥሯችንም ያንን ስለማያደርግ ማለት ነው። አንድን ነገር አውቃችሁት ደግሞ ይቀራችኋል። አንድ ነገር ሁሉን የሚያውቅ እግዚአብሔር ነው። ተፈጥሯችን ያ። የመጀመሪያዎቹም እኮ ሙሉ ፍጹም ናቸው ማለት አይደለም፣ ግን በሚያውቁት ልክ ሕይወታቸውን ይመራሉ ነው። አራተኛዎቹ ጋር እንምጣ። አያውቁም፣ አለማወቃቸውንም አያውቁም። እንግዲህ በእውቀት ደረጃ በዓለማዊ definition ወይም analysis ደረጃ እንደዚህ አይነት ሰዎች ራቁ ነው የሚባለው። አጋጥሟችሁ ያውቃል? በእርግጠኝነት መናገር የምችለው ምክር የማይሰሙ፣ አስተያየት የማይቀበሉ፣ የሰው ሀሳብ የማይዋጥላቸው፣ የሰው ነገር ከቁም ነገር የማይቆጥሩ ሰዎች አሉ። እውነታው ይህ ነው ስትሏቸው በፍጹም አይቀበሏችሁም፣ አያውቁም። የሚገርማችሁ ነገር ስለዛ ጉዳይ በስሜት ብቻ ያን ነገር ስለወደዱት ብቻ logical ሳይሆኑ ያንን ነገር ይደግፋሉ ወይም ያደርጋሉ። ተዉ ስትሏቸውም መቀበል አይፈልጉም። እናንተ ተዉ የምትሏቸው የምትነግሯቸው እኮ ከምን አንጻር ነው? ከፈጣሪ ሕግና ስርዓት አንጻር እንኳ ሊሆን ይችላል። በጣም ብዙ ብንዘረዝራቸው ብዙ ልናነሳቸው የምንችላቸው ነጥቦች ሊኖሩ ይችላሉ። እንደዚህ አይነት ሰዎች ግን ራቅ ነው የሚለው። ልብህን አታድርቅ፣ አትልፋ፣ የሚቀይር አይደለም። እኛ ሰው ነን፣ እርግጥ ነው። እንደ እግዚአብሔር መቼም እርግጥ ነው እግዚአብሔር ማንንም ቢሆን አይተውም። ሰው ስለሆን ግን ደካሞች ስለሆን ግን አንድ ነገር ብለኸው ብለኸው የማይቀየር ከሆነ አማራጭ የለህም፣ ገለል ነው ማለት ያለብህ። አራተኞቹ አልኳችሁ ከእንደዚህ አይነት ሰዎች ራቁ፣ እናንተንም ስበው ወደ እነሱ መንገድ ሳያስገቧችሁ ማለት ነው። ለዛ ነው እያንዳንዳችን በህይወታችን ውስጥ ስንኖር የሚያጋጥሙ በጣም ብዙ በርካታ ሰዎች አይነቶች አሉ። የመጀመሪያዎቹ በህይወታችሁ በስራ ቦታ ሊሆን ይችላል፣ በትዳራችሁ ሊሆን ይችላል፣ በማህበራዊ ህይወት ሊሆን ይችላል፣ በሀገር ውስጥ ሆናችሁ ሀገር ውጭ ሆናችሁ ሊሆን ይችላል። በጣም እንደ ምሳሌ የምትወስዷቸው ሰዎች አሉ። አቤት እከሌ እኮ ይባላል፣ አቤት እከሊት እኮ ይባላል፣ እሷ እኮ አትናገር፣ እሱ እኮ አይናገር። የተናገረውን አንድ ነገር ከቃሉ አንድ ከአንደበቱ ቃል ከወጣ ጠብ አትልም ይባላል። በክፋትም አለ እንደ አይነት ነገር በክፉ መንገድ ሄደው የተናገሩትን የሚተገብሩ እነሱ አይደለም ያልኳችሁ፣ መልካሙን ነገር የሚያደርጉ ምሳሌ እንደነከሌት እንደነከሌ ምነው በሆን የምንላቸው ሰዎች አሉ። እንኳን ሐዋርያትን አይደለም ቀርቶ ሌሎች በዚህ በዓለም እንኳን ሆነ እየኖርን እያለን በስራ ቦታ ሊሆን ይችላል፣ በማንኛውም የህይወት ዘርፋችን የሚያጋጥሙን ጓደኞቻችን አሉ። መሆን የምንፈልጋቸው መምሰል የምንፈልጋቸው መልካም ነገር የሚሰሩ ማለት ነው ከነሱ የምንወስዳቸው ብዙ ነገሮች አሉ። እነሱ እንከተላቸው፣ ችግር የለም። ሁለተኞቹን ግን እናንቃቸው። አጋጥሟችሁ አያውቅም? ልክ የዛ የቄሱ ቢጤ ማለት ነው። ቤተክርስቲያን ሄዶ ስጡ ስጡ ብሎ መጨረሻ ላይ ባለቤቱ ቤት ሄዳ የኔ ቢጤ መጥቶ ሲለምን የካህኑን ልብስ የእሱ የሆነው ንብረት ሰጠች። መጨረሻ ላይ ካህኑ ከቤተክርስቲያን መጥቶ ቤት ባለቤቱን እስኪ ያንን ካባዬን አምጪ ደግሞ የሚሆነ ልብስ የሆነ ነገር አምጪ ሲላት እንዴ ሰጠሁት እኮ አለች። እንዴ ለምን ብለው ጠየቁ። እንዴ ቅድም አውደ ምሕረት ላይ ስጡ ብለው የለም እንዴ ስትላቸው ሁላችን የምናውቀው መልስ ነው። ስጡ አልኩ እንጂ እኔ ስጪ ብያለሁ ወይ ብለዋል። አያችሁ፣ ያስተማሩትን የማይኖሩ ሰዎች ማለት ነው። ለአይነት ሰዎች ያውቃሉ መስጠት እኮ ጥቅም እንዳለው፣ ስለ መስጠት እኮ በደንብ እውቀት አላቸው እኮ። ግን ምን ዋጋ አለው እነሱ ካልሰጡ? እንዲህ አይነት ሰዎች ናቸው ሁለተኞቹ ላይ ያልኳችሁ። ሶስተኞቹ ያው እንዳልኳችሁ ነው፣ አያውቁም። አለማወቃቸውን ደግሞ ያውቃሉ፣ መማር ይፈልጋሉ፣ ማስተማር ነው። አራተኞቹ ግን አያውቁም፣ አለማወቃቸውን ደግሞ አያውቁም። ሲነግሯቸው በቃ እኔ ብቻ ብለው የሚሉ እንክች የማይሉ ከሀሳባቸው ዝንፍ የማይሉ የሀሳባቸው እኮ ልክ ቢሆን እኮ ብሰየው ግን አይደለም። በብዙ መመዘኛ ተመዝኖ ትክክል አይደለም ስትሏቸው ወይ ፍንክች ይላሉ። ለእነዚህ አይነት ሰዎች ምንም ማድረግ አትችሉም። ከእነሱ ገለል ማለት ብቻ ነው ከእናንተ የሚጠበቀው። ስለዚህ እንዲህ አይነት ህይወት እንዳይኖረን ጥንቃቄ እናድርግ። እንግዲህ መጨረሻ ላይ አገናኛችኋለሁ ባልኩት መሰረት motivational speaker ባጭሩ መጽሐፍ ቅዱስም ጠቅሼ እንደመናገር እንደሞከርኩት ልክ በጭንጫ ላይ እንደወደቀው የዘር ፍሬ አይነት አለ፣ በመንገድ ዳር የወደቀ አለ፣ በእሾህ መካከል ላይ የወደቀና በመልካም መሬት ላይ የወደቀ ብዬ ያልኩት ማለት ነው። እንግዲህ motivational speaker ኦች ለጆሮ ምግብ ይሰጣሉ ብያችኋለሁ። ደስ ይላችኋል ስትሰሙት ሀሳቡ ሲነገር ማለት ነው። እንደዚህ ብታደርጉ፣ እንደዚህ ብትሆን፣ ይሄን ብታደርግ፣ በዚህ ወጥቶ በዚህ ገብቶ ሲሏችሁ ያንን ነገር እየሰማችሁ ባለሁበት ሰዓት በጣም ስሜታዊ ትሆናላችሁ እና ያን ነገር መስማት ስታቆሙ ግን ትረሱታላችሁ። ለጊዜው መለወጥ ትፈልጋላችሁ፣ ለጊዜው መቀየር ትፈልጋላችሁ በሰዓቱ ያን ስትሰሙ ማለት ነው።
ልክ ይሄ በምን ይመሰላል? ልክ ጭንጫ ላይ እንደበቀለው የዘር አይነት ነው የሚሆነው። ትንሽ አፈር አለው፣ ግን ወደ ስር መግባት አይችልም። ወዲያው ይደርቃል፣ መከራ ሲወጣ ማለት ነው። ወይም ደግሞ ፀሐይ ሲወጣ ጠወለገ አይደለ የተባለው፣ ይጠወልጋል። እናንተ motivational speaker ኦች የተናገሩትን ነገር ለጊዜው በጆሮአችሁ ስትሰሙት ደስ ይላል። በቃ መቀየር፣ ገንዘብ ማግኘት፣ ቤት መስራት፣ ገንዘብ፣ ትዳር መያዝ፣ ልጅ መውለድ፣ በቃ በጣም ብዙ ብዙ። ግን ወደ መሬት ስትገቡ ግን ልክ ጭንጫ ላይ እንደወደቀው የዘር አይነት ሆኖ ታገኙታላችሁ ማለት ነው። ስትሰሙት ደስ ይላችኋል። የዘሩም ጭንጫ ላይ ሲወድቅ እኮ አልበቅልም አላለም፣ ይበቅላል፣ ግን ፍሬ አይሰጥም። ለዛ ነው motivational speaker ኦች ብዙ ጊዜ የጆሮ ምግብ ብቻ የሚሰጡ ናቸው። ስር ነቀል የሆነ ለውጥ ማምጣት የምንችልበትን የህይወት መንገድ አያሳዩንም። ለዛ ነው ይሄንን በዚህ የተለወጠ ካለ ሊጨበጨበለት ይገባል፣ አንቱ ሊባል ይገባል ያልኳችሁ እና ስለዚህ መገናኘት አለበት ያልኩት ሀሳብ ይሄንን ነው። ስለዚህ እኔ እንደዛ ማንሳት አልፈልግም። በ motivational speaker አይነት አይደለም መናገር የምፈልገው፣ መንፈሳዊ ይዘት ያለው ሐዋርያትን እያነሳሁ ነው መጥቀስ የፈለግኩበትም ለዛ ነው። ሐዋርያት ከክርስቶስ ምን ተምረው እንደነበረ እናውቃለንና ያወቁትን ነገር በተግባር እንዴት ኖረውት እናውቃለን። እንደዚሁም ደግሞ ሁለተኛ ላይ ያነሳሁላችሁ ያውቃሉ ማወቃቸውን አያውቁም አንቃቸው እንደተባለው ሁሉ፣ ሶስተኛ ላይ አያውቁም ማወቃቸውንም አያውቁ አስተምሯቸው መማር ይፈልጋሉ። አራተኛ ላይ ደግሞ አያውቁም አለማወቃቸውንም አያውቁም፣ ከነዚህ አይነት ሰዎች ግን መሸሽ ነው ያለህ አማራጭ ነው። በዚህ መልኩ እንድትረዱትና እንድትገነዘቡት ለማለት ነው። እንግዲህ በድጋሚ እንደዚሁ ደግሞ በሌሎች ሀሳብ እንድንገናኝ ወይም ደግሞ በሌላ ሀሳብ መልሰን እስከምንገናኝ ይቆየን።